ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ታደሰ ሽፍቶችን ለማቅበጥ ህዝብን የሚሸጥ ሰነፍ የወንበዴዎች ራስ ነው ሲሉ አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ ዛሬ ነሐሴ 22 2017 ዓ.ም ጀነራል ታደሰ ወረደን አስመልክተው በማህበራዊ የትስስር ገጻቸው በትግርኛ ቋንቋ ባጋሩት ጽሑፍ ላይ ታደሰ ወረደ ራያ ፑንትላንድ እንዲሆን አንፈቅድም ማለቱም ሰምቻለሁ። ቀጥታ ትርጉሙም ራያም እንደ ሞቃዲሾ ይታመስ ማለት ነው። ፑንትላንድ የተሻለ አስተዳደር ካላቸው የሶማሊያ አካባቢዎች አንዷ ናት። ሰሜን ምዕራብ ትግራይን ለወንበዴዎች አሳልፎ በመስጠት አራጣ የሚቀበልና መቀሌ ሞቃዲሾ ናት ብሎ ያመነና ታደሰ በራሱ አንደበት ከትግራይ ክልል የተሻለ አፈጻጸም ያለው የደቡባዊ ዞን ብሎ ያስቀመጠው እንደ ሁሉም ዞኖች መታመስ እንዳለበት የአዛዦቹን ውሳኔ ነግሮናል ብለው ከገለጹ በኋላ ትርምስ ለሌቦች ይጠቅማል እንደሚባለው በምርጫው የተለየ ነገር አይታየኝም ሲሉም ጠቅሰዋል። በመጨረሻም አቶ ጌታቸው ረዳ ታደሰ ወንበዴዎችን ለማቅበጥ ህዝብን የሚሸጥ የወንበዴዎች ራስ ነው ሲሉ ጀነራል ታደሰ ወረደን ገልጸዋቸዋል። በትግራይ ክልል በኮሌራ በሽታ የአምስት ሰዎች ህይወት አለፈ። በትግራይ ክልል ስላዋ፣ ሳምረና ሰየምቲ አዲያቦ በተሰኙ ሶስት ወረዳዎች ላይ ባጋጠመ የኮሌራ ወረርሽኝ 161 ሰዎች የተጠቁ ሲሆን 46 ሰዎች በጽኑ መታመማቸው የክልሉ የጤና ቢሮ አስታውቋል። ከትግራይ ክልል ጤና ቢሮ የተገኘው መረጃ እንደሚያሳየው ከሆነም ከአጠቃላይ ተጠቂዎች ሰባቱ የሕክምና ክትትል እየተደረገላቸው ሲሆን 149 ሰዎች በተደረገላቸው ሕክምና አገግመው ወደ ቤታቸው ተሸኝተዋል። ወረርሽኙ ባጋጠመባቸው ሶስት ወረዳዎች እስከ ነሐሴ 17 ቀን 2017 ዓ.ም ባለው ጊዜ ውስጥ አጠቃላይ የአምስት ሰዎች ሞት መመዝገቡም የትግራይ ክልል ጤና ቢሮ አስታውቋል። ከሟቾቹ መካከል ሁለቱ የሳምረ ነዋሪ የሆኑ አባትና ልጅ ሲሆኑ ከአባትየው በተወሰደ ናሙና የተደረገ ምርመራ negative ሆኖ መገኘቱም ተገልጿል። የግልና የአካባቢ ጽዳት አለመጠበቅ ዋነኛ የበሽታው መንስኤ ነው ያለው ቢሮው ማህበረሰቡ ግላዊና የአካባቢ ጽዳት በመጠበቅ፣ የሚጠጣ ውሃ ብሎም ምግብ ጽዳት መጠበቅ፣ ሁልጊዜ መጸዳጃ ቤት መጠቀምና በአግባቡ ማጽዳት እንዲሁም በወሳኝ ሰዓታት እጆችን በውሃና በሳሙና በሚገባ በመታጠብ ወረርሽኙን ለመግታት ቁልፍ መሆናቸውን ከትግራይ ክልል ጤና ቢሮ የተገኘ መረጃ ያሳያል። በደቡብ ኢትዮጵያ ከ40 በላይ ህገወጥ ኬላዎች ተነሱ። በክልሉ በተለያዩ አካላት ተፈጥረው የነበሩ ከ40 በላይ ህገወጥ ኬላዎች እንዲነሱ መደረጉን የደቡብ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ አስታውቋል። የቢሮው ኃላፊ ወይዘሮ ሰናይት ሰለሞን እንደገለጹት በአምራቾችና በነጋዴዎች ላይ በህገወጥ መልኩ የሚጫነው ቀረጥ ሸማቹ ላይ ጫና ስለሚፈጥር ከ40 በላይ ኬላዎች እንዲነሱ ተደርገዋል ብለዋል። በክልሉ ህጋዊና የሚታወቁት የጉምሩክ ኬላዎች ሶስት ብቻ መሆናቸውን ጠቅሰው በየአካባቢው በተለያዩ አካላት የተቋቋሙ ህገወጥ ኬላዎች 40ን ተሻግረው እንደነበር መግለጻቸው የኢትዮጵያ ፕሬስ ድርጅት መረጃ ያመላክታል። በኢትዮጵያ የተለያዩ ክልሎች የተቋቋሙ ህገወጥ ኬላዎች እንዲነሱ በተደጋጋሚ በፓርላማ አባላት ሲጠየቅ መቆየቱም ይታወቃል። የገንዘብ ሚኒስትሩ አህመድ ሸዴ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር አደረሱ። የገንዘብ ሚኒስትር አህመድ ሸዴ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር አድርሰዋል። በአህመድ ሸዴ የተመራ ልዑክ በትላንትናው ዕለት ወደ ጁባ በማቅናት በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር ለማጠናከር ያለመ ውይይት አድርጓል ተብሏል። በውይይቱ ላይ የደቡብ ሱዳን የኢኮኖሚ ዘርፍ ምክትል ፕሬዝዳንት፣ የውጭ ጉዳይ ሚኒስተር፣ የገንዘብና እቅድ ሚኒስተር፣ የፕሬዝዳንት ጽህፈት ቤት ሚኒስተር እና የማዕከላዊ ባንክ ገዥ ተገኝተዋል። ልዑኩ በቆይታው በጋራ ኢኮኖሚያዊ ትብብርና የመሰረተ ልማት ኢንቨስትመንቶች እንዲሁም የኢትዮጵያ አየር መንገድ የደቡብ ሱዳን አቪዬሽን ማሳደግ በሚችልበት ሁኔታ ላይ እንዲሁም በኢትዮጵያ ንግድ ባንክና በደቡብ ሱዳን የፋይናንስ ተቋማት መሀል ሊኖር ስለሚችል ትብብር ትኩረት አድርጎ መወያየቱም ተገልጿል። በዚህ ወቅትም የገንዘብ ሚኒስትሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር አድርሰዋል። ፕሬዝዳንት ሳልቫኪር ለመልእክቱ ምስጋናቸውን ያቀረቡ ሲሆን በሁለቱ ሀገራት መካከል ያለውን ጠንካራና የቆየ ግንኙነት አጠናክረው እንደሚቀጥሉ አረጋግጠዋል ሲል የገንዘብ ሚኒስቴር አስታውቋል። ሁለቱም ወገኖች ትስስርንና የኢኮኖሚ ውህደትን ለማሳደግ የፓጋክ ማይወት ምቲያንግ ፓሎክን የመንገድ ፕሮጀክት ጨምሮ የጋራ መሰረተ ልማት ግንባታዎችን ለማፋጠን ተስማምቷል ተብሏል። ይህ ጉብኝት ኢትዮጵያና ደቡብ ሱዳን አጋርነታቸውን ለማጠናከርና ለጋራ ብልጽግና በትብብር ለመስራት ያላቸው ቁርጠኝነት የሚያረጋግጥ መሆኑን ሚኒስትሩ አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ማምረቻ ግንባታ ስምምነት መፈረሙን አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ነሐሴ 22 2017 ዓ.ም በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን አስታውቀዋል። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ ያደርጋታል ብለዋል። የዛሬው የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ያሉት ዶክተር አብይ ይህንን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቃል ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ ነው መውሰዳችን ያመላክታል ሲሉም ገልጸዋል። በተጨማሪም ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉም አስታውቀዋል። ኪም ጆንግ ኡን፣ ፕሬዝዳንት ፑቲን እና ሌሎች መሪዎች በቻይና የመከላከያ በዓል ሊገኙ ነው ተባለ። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና ውጭ ጉዳይ ሚኒስተር አስታውቋል። ይህም ኪም ጆንግ ኡን የሚያደርጉት የመጀመሪያው ዓለም አቀፍ የመሪዎች ግንኙነት እንደሆነ ታምኗል። የድል ቀን እየተባለ በሚጠራው የቻይና የመከላከያ ትርኢት በዓል ከጃፓን ጋር ያደረገችውን ጦርነትና የሁለተኛው የዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ የ26 ሀገራት መሪዎች ውስጥ አንዱ ናቸው። መሪዎቹ የሚሰባሰቡት ፕሬዝዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁ በቀናት ውስጥ ነው። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸው ዘመናዊ የጦር መሳሪያዎች በበዓሉ ላይ ታሳያለች። በመከላከያ በዓሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በአስር ሺዎች የሚቆጠሩ ወታደሮች ከቲያንመን አደባባይ ተሰልፈው ትርኢት ያሳያሉ ተብሏል። ለ70 ደቂቃ የሚቆየው ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነም ይጠበቃል። የቻይና ውጭ ጉዳይ ሚኒስተር በሰጠው መግለጫ የቤጂንግን የቅርብ አጋር ፒዮንግያንግን አስርት ዓመታትን ለዘለቀው ወዳጅነታቸው ያሞገሰ ሲሆን ሁለት ሀገራት ለቀጠናው ሰላምና መረጋጋት መተባበራቸው ይቀጥላሉ ብሏል። የኪም ጆንግ ኡን በበዓሉ መታደም ትልቅ አንድምታ ያለው ሲሆን እንደ አውሮፓውያን አቆጣጠር በ2015 በተደረገው የቻይና የድል ቀን ፒዮንግያንግ ከፍተኛ ሹሟን ቾ ሪዮንግ ሂን ልካ የነበረ መሆኑን ኢትዮ ኤፍኤም ቢቢሲን ዋቢ አድርጎ ዘግቦታል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።